ጤና ይስጥልን ጋሽ ሞላ በቀለ። ዛሬ የአረጋ ካሳ ሚዲያ ትልቅ የክብር እንግዳ ሁነው ስለመጡ፣ ፈቃደኛ ሁነው ስለመጡ እጅግ በጣም ትልቅ ኩራት ይሰማናል። ስለዚህ ጋሽ ሞላ ለአገራችን፣ ለክልላችን፣ ለዞናችን፣ ለሕዝባችን ላበረከቱት፣ ላለፉት በርካታ ዓመታት ላበረከቱት አስተዋጽኦ ያለንን ክብር ለመግለጽ ነው ዛሬ ፕሮግራሙን ያዘጋጀነው። በመጀመሪያ ደረጃ ሁለቱ ወጣቶች፣ መልካም ወጣቶች ለጋሽ ሞላ የክብር ካባ የማልበስ ፕሮግራም እናካሄዳለን። አሁን ካባውን ማልበስ ትችላላችሁ።
ላለበስክልን ካባ ፈጣሪ ጸጋ ያልብስህ። ለሰጠኸኝ ክብር በእጅጉ አመሰግናለሁ አቶ አረጋ።
እሺ ጋሽ ሞላ፣ ካባው መልኩ ነጭ ሊሆን ይችላል፣ ቀይ ሊሆን ይችላል። መልእክቱ ግን ትልቅ ነው። እንግዲህ ትክክለኛ ካባ ነው። ከኛ ክሌና ውስጥ ያለው ካባ ነው ወጣቶቹ፣ መልካም ወጣቶቹ ያለበሱት። እና ጋሽ ሞላ እንቀጥል። ራስህን አስተዋውቅ ባጭሩ።
እሺ፣ እንግዲህ በጣም አመሰግናለሁ። በቅድሚያ አቶ አረጋ ለዚህ ስላበቃኸኝና ክብር እንዳገኝ ስላደረከው ከፍተኛ ጥረት በእጅጉ አመሰግናለሁ። እኔ ራሴን ለማስተዋወቅ ሞላ በቀለ ወንድሜ እባላለሁ። የተወለድኩት በቀድሞ አጠራር በጎጃም ጠቅላይ ግዛት በአገው ምድር አውራጃ በአንከሻ ወረዳ አገው ግምጃ ቤት ዙሪያ ሀተታ ቀበሌ አብቲጎጥ ነው የተወለድኩት።
የትምህርት ሁኔታንም በአጭሩ ውስጥ ዋና ዋናዎችን እናንሳለን። ምክንያቱም የተማርካቸውን ከእንትኑ ስመለከት።
ከአንደኛ እስከ ስምንተኛ አገው ግምጃ ቤት አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። እንደገና ሁለተኛ ደረጃን ደግሞ ዳንግላ አጠቃላይ ሁለተኛ ደረጃ ትምህርት ቤት 9ኛ እስከ 12ኛ ክፍል ነው የተማርኩኝ። ከዚያ በኋላ መምህራን ማሰልጠኛ ተቋም፣ ጎንደር መምህራን ማሰልጠኛ ተቋም ነው የተማርኩኝ። ዲፕሎማ ፕሮግራም በ17 ሺህ ፕሮጀክት ባዮሎጂ department በጎንደር ነው። ሌሎች ትምህርት አይነቶችን department ኦች የተማርኩ ጂኦግራፊ ባህር ዳር ዩኒቨርሲቲ በ bachelor degree፣ እንደገና ደግሞ እዚያው ባህር ዳር ዩኒቨርሲቲ EDPM ወይም ደግሞ Education Planning and Management ወይም የትምህርት አመራር bachelor degree፣ እዚያው ባህር ዳር እንደገና በዚህ በትምህርት አመራር ሁለተኛ ዲግሪ ወይም ደግሞ ማስተርስ ተምሬያለሁ ነው የተከታተሉ።
በጣም ጥሩ። ጋሽ ሞላ ባዮሎጂም ተምሯል። መጀመሪያ አስተማሪ ከመሆኑ ከሆነ በኋላ ባዮሎጂ ተምሯል። በትምህርት አስተዳደር ተምሯል። በኢኮኖሚክስ ተምሯል። ይህንን ሁሉ አናውቀውም ነበረ። የሚገርም ነው። እና በአጭሩ ይህንን ነው ካስተዋወቅ ለጊዜው ይበቃናል። በሰፊው ደግሞ ሌሎች ሚዲያዎች ይህንን ፕሮግራም ይሰሩታል ብለን እናስባለን። አመሰግናለሁ ጋሽ ሞላ። ቀጥለን ደግሞ እንድናይ የፈለግኩት እንግዲህ በሀገራችንም ማለት እንችላለን፣ በክልላችን፣ በዞናችን፣ እንዲሁ በተለይ ደግሞ በወረዳችን በአንከሻ ወረዳ በአገው ግምጃ ቤት ከተማና አካባቢው ማህበረሰብ ከመምህራንና ከተማሪዎች ጋር በአጠቃላይ ከህዝባችን ጋር ማለት ይቻላል ለረጅም ጊዜያት በመደበኛና በተለያዩ ልማት ስራዎች ቁርኝት እንዳለብህ አውቃለሁ። በዚህ ቆይታስ፣ ይህንን ቆይታ እስቲ ባጭሩ እንዴት ያስታውሱታል? አገው ግምጃ ቤት ከተማንስ እንዴት ይገልጿታል? አገው ግምጃ ቤት ከተማ እጅግ በጣም የተከበረ ከተማ ነው። አንዴ ትዝ ይለኛል ኢንስፔክተር ወይም ኢንስፔክተር ባንቴ የሚባሉ ፖሊስ አዛዥ ነበሩና አዘና ውለን ለሆነ ጉዳይ ስንመጣ ግምጃ ቤትን ለማሞገስ ያክል ቃሉን አጥቶ ግምጃ ቤት የንጉሶች ከተማ ይለኝ ነበረ እና እውነትም ነው ደግሞ። እና እንዴት እስቲ እዚህ ጋር አጭር መልእክት እናንሳ።
እንግዲህ ከመምህራን ጋር የነበርኩባቸው ቆይታዎች በተለይ በመጀመሪያ በባንጃ ወረዳ እና በአንከሻ ጉሳ ወረዳ ነው ያስተማርኩኝ። ወደ 16 ዓመት በትምህርት ቆይታ በመምህርነት ስቆይ፣ በመምህርነት ብቻ ማለት ነው። 16 ዓመት ስቆይ መምህራን ጋር እጅግ በጣም ተግባብቼ ነው። ከዚያም በርዕሰ መምህርነት 4 ዓመት እንደዚሁ፣ በሱፐርቫይዘርነት 20 ዓመት፣ በአጠቃላይ 40 ዓመት በምቆይበት ጊዜ ከትምህርት ቤቱ ማህበረሰብ፣ ከመምህራን፣ ከተማሪዎች እና ከወላጆች ጋር ያለምንም ችግር ተግባብቼ ነው ሙያዬን ስሰራ የነበርኩኝ። በስራ ምክንያት በምንፈጥረው ግጭት እንኳ ወዲያውኑ ነው የምንግባባ። ይህን ያህል ዘመን ስሰራ አንድም መምህር ተማሪ ጋር ይቅርታ የምወራረድበት ሰው እንደሌለ እንግዲህ በብዙ ነገሮች ማረጋገጥ የሚቻልበት ሁኔታ ነው ያለ። እንግዲህ 16 ዓመት በመምህርነት ከሰራ በኋላ እንደገና ደግሞ 4 ዓመት በርዕሰ መምህርነት ሰርቻለሁ። ያኔም ለእናት ኳሽታ ቁልፍ መምህርና ርዕሰ መምህር ሆኜ በምሰራበት ጊዜ ትምህርት ቤቱን የተሞክሮ ማዕከል በማድረግ በተለይ የውጭ ዜጎች በከፍተኛ ደረጃ ያንን ተደራሽ ያደረጉበት ሁኔታ ነው። የኛን ትምህርት ቤት ማስታውሰው ባንግላዴሾች፣ ኖርዌዎች፣ ኢጣሊያን የትምህርት ባለሙያዎች እና ራሱ ትምህርት ሚኒስቴር እነዚህ በከፍተኛ ደረጃ ባንግላዴሾችን ጨምሮ ትምህርት ቤቱን የተሞክሮ ማዕከል አድርገው እንደነበሩ አስታውሳለሁ። እኔ በምሰራበት ጊዜ በተለይ ትምህርት ቢሮ እና ትምህርት ሚኒስቴር ያሉ ሰዎች አሁን ይህን ነገር የሚያረጋግጡትና የሚያውቁትን በመምህርነት ያኔም ሰፊ ስራ ሰርቼ በርካታ ነገሮችን ውጤቱን ለማስመዝገብ እና እኔም ደግሞ በተከታታይ እውቅና ያገኘሁባቸው ጊዜያት እንደነበሩ ነው። Supervisor ከሆንኩኝ በኋላ supervisor ነት 20 ዓመት ነው ያገለገልኩትኝ። 20 ዓመት በማገለግልበት ጊዜ በአንደኛ ደረጃ ላይ 11 ትምህርት ቤቶችን ደግፌያለሁ። ሁለተኛ ደረጃ ላይ ስድስት ትምህርት ቤቶችን ደግፌያለሁ። ይህንን በ20 ዓመት በሚደግፍበት ጊዜ በዚህ በ supervisor ነት የተለያዩ ስራዎችን ሰርቻለሁ። በተለይ አገው ጉጀት አጠቃላይ ሁለተኛ ደረጃ ትምህርት ቤት ማዕከል አድርጌ 11 ትምህርት ቤቶችን በማንቀሳቀስበት ጊዜ ትምህርት ቤቱ የተሞክሮ ማዕከል ሆኖ በርካታ አካባቢዎች ጎብኝተዋል። ሐዋሳዎች መጥተው ጎብኝተዋል። ኮምቦልቻ፣ ላሊበላ፣ ቡሬ የተለያዩ አካባቢዎች የኛ ትምህርት እና የአዊ ዞን አብዛኞቹ ትምህርት ቤቶች ተሞክሮ ወስደዋል። ይህ ብቻም አይደለም፣ ባለስልጣናት ጎብኝተዋል። ያኔ የነበሩ ክቡር አዲሱ ለገሰ ምክትል ጠቅላይ ሚኒስትር በነበሩበት ሰዓት፣ ክቡር አቶ ደመቀ መኮንን የትምህርት ሚኒስትር በነበሩበት ሰዓት የእኛን ትምህርት ቤት መጥተው ጎብኝተዋል። አስታውሳለሁ። ለአቶ አዲሱ ለገሰ፣ ለተከበሩ አቶ አዲሱ ለገሰ ሎፊሳ ነው የሰጠናቸው። ምክንያቱም ጀግኖች የአንደኛ የፈረሰኛ ምልክት ነው፣ ሁለተኛ በአድዋ ላይ ጀግኖች የተዋጉበት የለበሱበት ሎፊሳ ስለሆነ ብለን ሰጠናል። እንደገና ለአቶ ደመቀ መኮንን፣ ለተከበሩ አቶ ደመቀ መኮንን ጭራ ነው የሸለምናቸው። ይህን አስታውሳለሁ። እና ትምህርት ቤታችን የተሞክሮ ማዕከል እንዲሆን በ supervisor ሆኜ ስሰራ ሰፊ ስራ እንደሰራሁ አስታውሳለሁ። ይሄ ነው በትምህርት ጊዜ ቆይታዎች ላይ የነበርኩበት ሁኔታ ላይ ማስታውሰው። ከዚህ ውጭ በርካታ ስልጠናዎችን ሰጥቻለሁ። በተለይ supervisor እያለሁ፣ ቁልፍ መምህር እያለሁ በርካታ ስልጠናዎችን በክልላችንና ከክልላችን ውጭ ለምሳሌ ሐረር መምህራን ትምህርት ኮሌጅ ስልጠና ሰጥቻለሁ። ያኔ ክቡር ፉአድ ኢብራሂም ያኔ እዚያ ሐረር ነበሩ እና እኛ ጋር ስልጠና ይወስዱ ነበር አስታውሳለሁ። አሁንም በህይወት ስላሉ ያረጋግጡልኛል ብዬ አስባለሁ። ከዚያ ውጭ አዲስ አበባ በ1993 ዓ.ም. ምኒልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት የየክፍለ ከተማ ርዕሳነ መምህራንን እና ቁልፍ መምህራንን እንዲሁም ደግሞ የውጭ ባለሀብት የትምህርት ተቋማት የሚመሩትን ስልጠና ሰልጠና ዩኒሴፎች ጋር እነ ሚስተር ካማላዲን እነ ሚስተር ራማቸንድራ ጋር ስልጠና እንደሰጠን አስታውሳለሁ። እንግዲህ ብዙዎቹ አሁን የሚያስታውሱትና የሚመሰክሩት ይሆናል። ከዚያ ባሻገር በእኛ ክልላችን በደሴ፣ ደብረ ማርቆስ፣ ጎንደር፣ ባህር ዳር፣ ደብረ ታቦር እና እንጅባራ ከተማ ወይም ደግሞ በአዊ ዞን ውስጥ መምህራን ትምህርት ኮሌጆች ላይ ተከታታይ በርካታ ስልጠናዎችን በመስጠት የራሴን ልምድ አካፍያለሁ። የተሰጠችን የሙያ ኃላፊነት እንደተወጣሁ ነው ማስታውሰው። ጎን ለጎንም የአዊን ትምህርት ወደ አማርኛን ወደ አዊ በመተርጎም አንደኛ እስከ ስምንተኛ ክፍል ድረስ ሰፊ ስራ ሰርቻለሁ። እንደገና ደግሞ የመዝገበ ቃላቶችን እንደገና edit በማድረግ እነ አቶ ዮሐንስ ጋር ብዙ ስራዎችን እንደሰራን አስታውሳለሁ። እነዚህ በትምህርት ቆይታ ጊዜ የሰራኋቸው መልካም ተግባሮች ናቸው ብዬ እንትን ምላቸው ነው። በተለይ አንደኛ ደረጃ ላይ ሳለሁ የ supervisor ህብረት በመምራት፣ በተለይ ትምህርት ቤቶችን ወደ በአንድ እንዲመጡ በማድረግ፣ እንደገና ደግሞ ሁለተኛ ደረጃ ትምህርት ቤት ላይ ያለው ደግሞ supervisor እያለሁ የሁለተኛ ደረጃ ትምህርት ቤት supervisor ኦችን በመምራት በአዊ ዞን ውስጥ ካሉ እስከዚህ ገብ፣ መንትውሃ፣ ቻግኒ፣ ዳንግላ፣ አዲስ ቅዳም፣ ቲሊሊ፣ እንደገና ደግሞ ግምጃ እንጅባራ፣ እነዚህን high school ኦችን በሙሉ ከዞን ትምህርት መምሪያዎች ጋር ሆነን አቅም በመፍጠር ወደ አንድ እንዲመጡ የማድረግ ስራ የራሴን ከፍተኛ ድርሻ እንደተወጣሁ አስታውሳለሁ። እነዚህ በተለይ በመምህርነቴ የሰሯቸው ምላቸው መልካም ተግባሮች ናቸው።
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን፣ ዛሬ ጋሽ ሞላ በቀለና አረጋ ካሳ ሚዲያ የተገናኙበት ዋናው ምክንያት ጋሽ ሞላ በቀለ ላለፉት 40 እና ከዛ በላይ ዓመታት አካባቢያችንን፣ ወረዳችንን፣ ዞናችንን፣ ክልላችንን ብሎም አገራችንን አገልግለው ዛሬ ለጡረታ በቅተው ጡረታ ስለወጡ መነሻችን እሱ ነው። ስለዚህ የተሰሩ ስራዎች በዚህ አጭር ጊዜ ዘርዝረን የምንጨርሳቸው አይደለም እና አሁን የዘረዘርካቸው ነገሮች እንዲሁ ማስረጃ የሌላቸው አይደሉም። እጅግ በጣም በርካታ ሜዳሊያዎች አሉ። እጅግ በጣም በርካታ ምስክር ወረቀቶች፣ ሰርቲፊኬቶች አሉ እና ይህ ደግሞ ከትምህርት ቤት ማህበረሰብ ብቻ ሳይሆን ለአካባቢው ማህበረሰብ፣ በተለይ ለአገው ግምጃ ቤትና አካባቢው ማህበረሰብ የተሰጡ ዋና ዋና አገልግሎቶችና ተሳትፎዎች ላይም እዚህ ጋር በትንሹ ብናነሳ ደስ ይለኛል።
አዎ፣ የልማት ተሳትፎ ጋር የሚተሳሰሩ በተለይ ትምህርት ቤቱ አንዱ የማህበረሰብ አካል ስለሆነ ትምህርት ቤቶችን በግብዓት ለማጠናቀር ከተለያዩ የማህበረሰብ ክፍሎችና ምሁራን ጋር በውጭና በሀገር ውስጥ ካሉት ጋር በመገናኘት በርከት ያለው ስራ ተሰርቷል። ለምሳሌ እነ ዶክተር ሰሙ አያሌው ጋር፣ እንደገና ደግሞ ከተለያዩ ሌላ ክልል ውስጥ ያሉት ለምሳሌ አቶ ማነው ዶክተር ጉልላት ይማኔ ኦሮሚያ ክልላዊ መንግስት ቦረና ዞን ያሉ ናቸው። ዶክተር በቀለ ኦልባሞ ማዕከላዊ ኢትዮጵያ ማለትም ካምባታ ያሉ ናቸው። እነዚህ ጭምር ወደ እኛ ገንዘብ ልከው አሁን በዚህ ዓመት 514 ተማሪዎች ደብተርና መጽሐፍ እጥረት፣ ደብተር እጥረት ያላቸው፣ እስክሪብቶ እጥረት ያላቸው ትምህርት እንዳያቋርጡ ከፍተኛ ስራ፣ ይህም አንዱ ከልማት ጋር የሚተሳሰር ነገር ነው። ከዛ ባሻገር በተለይ ከባህር ዳር ዩኒቨርሲቲ ሁለት በተለያዩ ጊዜያት ማለት ነው ሶስት ቢያጆ ብረት የተለያዩ የተቆራረጡ ብረቶችን በማምጣት ለትምህርት ቤቶች ከፍተኛ አገልግሎት እንዲሰጡ በማድረግ፣ ወደ 100 ፍራሽ ከባህር ዳር ዩኒቨርሲቲ፣ የተለያዩ ኬሚካሎችን እና የተለያዩ የኤሌክትሮኒክ እቃዎችን በማምጣት ትምህርት ቤቶቹ ተጠቃሚ እንዲሆኑ በማድረግ የሰራንበት ሁኔታ ነው ያለ። እነዚህንም ስንሰራ ነው በርካታ ጊዜ የተለያዩ ምስክር ወረቀቶችን እና ሜዳሊያዎችንም ለማግኘት የቻልኩ። በልማት ስራዎች የነበረኝ ቁርኝት በተለይ በጠጠር መንገድ ጥገናና በአስፋልት መንገድ ጥያቄ ሰፊ ስራ ተሰርቷል። ከከሳ ግምጃ ቤት አዘና አዮ እንዲሁም አሁን ወደ ሌማና አምበላ ሄደው የጠጠር መንገድ እሱን መንገድ ለማሰራት ሰፊ ስራ ነው ስሰራ የነበረው፣ የሚያውቁት ነው እንግዲህ ህብረተሰቡ የሚያውቀው ስለሆነ። እንደገና ደግሞ ከግምጃ ቤት ቻግኒ ያለው መንገድ ወደ አስፋልት እንዲቀየር፣ እንደገና አውቶቡስ ሲቋረጥ ቀጥታ ቻግኒ የሚያድር የነበረ አውቶቡስ ሲቋረጥ በግል ትራንስፖርት አዲስ አበባ ሄጄ ሚኒስትር ገብተን ቀጥታ ከከሳ ተቀልብሶ አውቶቡሱ ለህዝብ አገልግሎት እንዲሰጥ ያደረኩበት ሁኔታ እንዳለ ህብረተሰቡ የሚያውቀው። በዚህም ይህንን ለማስፈጸም በመንገድ ጉዳይ ወደ ሶስት ጊዜ አዲስ አበባ ገብተናል፣ ወንድሞቻችን ጋር ማለት ነው። ከዛ በመብራት ጉዳይ ላይ መብራት እጅግ በጣም ወሳኝ ነው። መብራት ላይ ሰፊ ስራ ነው የተሰራው። አንደኛ በፊት የነበረ 13 15 ሺህ kVA የነበረው power ወይም ደግሞ ኃይል ወደ 33 ሺህ kVA እንዲሻገር እና ከእንጨት pole ወደ concrete pole እንዲያድግ በማድረግ ሰፊ ስራ ተሰርቶ ተግባራዊ አድርገናል። ይህ ብቻም አይደለም። ሲኒ የነበረውን ወደ ፕላስቲክ ለማስቀየር ከግምጃ ቤት እስከ አዲስ ቀዳም ድረስ ያለውን ፕላስቲክ አስቀይረናል። ይህንን ተከታትለናል። አንድ ፕላስቲክ እጅግ በጣም በውጭ ምንዛሬ ይመጣ ስለሆነ ውድ ነው ማለት ነው። ከዚህ ውጭ ደግሞ እንደገና ምንድን ነው ትልቅ ስራ የተሰራ auto recloser የሚባለው። Auto recloser የሚባለው መሳሪያ መብራት በሚቋረጥበት ጊዜ መብራቱ ኤሌክትሮኖች እዚያው ጋፍ እንዲሉና ወደ breaker ሂዶ እንዳይረብሽ የሚያደርግ ነው። ለምሳሌ ከኛ ጋር አርሳ ገንባህ ላይ auto recloser እንዲቀመጥ ያደረግነው በህዝብ ትግል ነው። በሁለተኛ ደረጃ እኛ ግምጃ ቤት አካባቢ auto recloser እንዲቀመጥ ያደረግነው በህዝብ ትግል ነው። ይህ ምንድን ነው የሆነው? ለምሳሌ አዘና ወይም ቡያ ላይ ኤሌክትሮኖች ወይም ኤሌክትሪክ ሲበላሽ ኤሌክትሮኖች ዳንግላ ሄዶ አይረዱም። እስከ ዳንግላ breaker አይረዱም።
እዛው ላይ block ያደርገዋል ወይም ያቋርጠዋል ማለት ነው። በዚህ ሁኔታ ይሄ እንዲሰራ ወይም ደግሞ ሰራተኞች ጭምር እንዳይቸገሩ በነጋታው ሄደው box ኡን ሲያዩ የት ላይ ጥፋት እንዳለ፣ የት ላይ fault እንዳለ ያገኙታል። በዚህ ሁኔታ ህብረተሰቡን ተጠቃሚ ለማድረግ ሰፊ ስራ ተሰርቷል። የውሃም እንደዚሁ፣ ውሃ እጥረት ለምሳሌ እኛ ጋር በጣም ሰፊ ውሃ እጥረት ነበረ። ክቡር አቶ አያሌው ጎበዜ እያሉ በርከት ያሉ ሚሊዮን ብሮችን እዛው ላይ አስረድተን ችግሩን ነግረናቸው ክቡር አቶ አያሌው ጎበዜ በዚህ አጋጣሚ ላመሰግናቸው እወዳለሁ። እና ይህንን የውሃ በጀት መድበውልን ህብረተሰቡ ተሳትፎ ጋር ተጨምሮ በአሁኑ ሰዓት ከማማሻ ውሃ ስበን አምጥተን የከተማ ህዝብ እየተጠቀመ ያለው በህዝብ ግፊት ወይም ደግሞ ጥረት የተደረገ ወንድሞቼ ጋር ሆኜ ነው ይህ ነገር የተሰራው። እንደገና ደግሞ የከተማ ስራ ጥያቄ እጅግ በጣም እልህ አስጨራሽ ነበር። እሱን እልህ አስጨራሽን በከፍተኛ ትግል ነው ከተማ አስተዳደር ጠቀመ አልጠቀመ በቃ ያመጣ ነው። በከፍተኛ የህዝብ ትግል ያለበት እንደሆነ ነው። በተለይ መብራቷ ላይ ምጠቅሳት ያለባት መብራት ለረጅም ወራት ሳይበራም የቆየበት ጊዜ አለ። ያን ህብረተሰቡ ግብቶ እስከ መብላት ድረስ ወደ ወፍጮ ቤት የሄደ እህል በወፍና በምን እየተበላ እንዳለ ወፍጮ ቦርሱ ሳምንት 2 ሳምንት የሚቆይበት ጊዜ ሁሉ ነበር። እና ያን ምንድን ነው ያደረግነው? አንድ ጊዜ አስታውሳለሁ፣ በጣም ሲጨንቀን አንድ ወንድሜን አንድ ጓድ አለ እዛ ግምጃ ቤት ከተማ ላይ፣ እሱን ጥቁር ጥቁር ልብስ ለብሰን ጋቢ አጥፈን እንሂድ ብለን ጥቁር ጥቁር ልብስ ለብሰን ጋቢ አጥበን አስተዳደር ክልል አብክመ መንግስት ጋር ገብተን አጥፈን፣ ምንድነው ያጠፋቸው አሉ። እኛ ያጠፍነው ቁርጠኛ ወንድም ሲሞት ቤተሰብ ሲሞት እናጥፋለን። ይህ ግን አገር ስለሞተ አጥፈን መጥተናል ብለን መብራት እንዲስተካከል አድርገናል። ከዚህ ውጭ በተለይ እዚህ መንገድ ላይ አገው ግምጃ ቤት ሀተታ ዩኒቨርሲቲ መንገድ እንዲሰራ በዚህ በተለይ በ2016 17 እጅግ በጣም አደጋ ውስጥ ነበር። በዚህ ጋር ከንቲባውና ህብረተሰቡ እኔን አስተባባሪ በማድረግና በስር ኮሚቴ አዋቅሮ በሰጠው ሁኔታ ካርኔ አሳትመን ህብረተሰቡን አስተባብረን ከሊቅ እስከ ደቂቅ እስከ ቡና ጀበና ድረስ ሁለት ከፍተኛ ገንዘብ አሰባስበን ወደ እንጅባራ ከተማ አስተዳደር ሰብረ ገብተን ማለት ነው። ለምሳሌ እንጅባራ ከተማ አስተዳደር ማለት ቤዳሽ ወገላ እንጅባራ ነው። እንደገና ደግሞ ወደዚህ ወደ ዩኒቨርሲቲው ጥግ ያሉ ቀበሌዎች ሁሉ እንጅባሮች ናቸው። እነዚህን እንጅባራ ከተማ ገብተን ከ100 ቢያጆ በላይ የአገው ግምጃ ቤት ከተማ ህዝብ ደፍቶ መንገዱ እንዲሰራ በዚህ የግምጃ ቤት ከተማ ህዝብ እናመሰግናለን።
በጣም ጥሩ፣ በጣም ጥሩ ጋሼ ሞላ። እንግዲህ አንተ የሰራቸውን ስራዎች ዘርዝረን ጨርስ ቢባል መጨረስ ስለማንችል እኔም አሁን ከሳ ማነው ከእንጅባራ ወደ ግምጃ ቤት አሁን በአዲሱ የገባውን መንገድ በተመለከተ ስታስተባብር በስዕል አይቻለሁ፣ ተለጥፎ ፎቶ ተለጥፎ አይቻለሁ። እንግዲህ ጋሼ ሞላ የሰራቸውን ስራዎች በተመለከተ እንዘርዝር ቢባል ተዘርዝሮ ስለማያልቅ በአጠቃላይ በሙያው በመምህርነት፣ በርዕሰ መምህርነትና በ supervisor ነት የሰራቸው በርካታ ስራዎች አሉ። አካባቢውን ማህበረሰብ በማስተባበር ለልማት ስራዎች የሰራቸው እጅግ በጣም በርካታ ስራዎች አሉ። ስለዚህ ከዚህ ጋር በተያያዘ መንገድ ለሰራቸው፣ ላለፉት ጊዜያት ለሰራቸው፣ ለህብረተሰባችን፣ ለ community ያችን ላደረገው አስተዋጽኦ እንግዲህ ህብረተሰቡን ባይወክለኝም በህብረተሰቡ ስም እውነት ለመናገር እጅግ በጣም እናከብርሃለን፣ እጅግ በጣም እንወድሃለን ለማለት ነው። ጋሽ ሞላ፣ ይሰማሃል?
ይሰማኛል።
እስቲ ከዚህ ቀጥለን የቀሩ ጉዳዮች ካሉ ደግሞ ወደኋላ ደግሞ እናነሳቸዋለን። እስቲ የቀሩ ጉዳዮች አሉ፣ ከሌሉ ግን ይኖራሉ ደግሞ በእርግጠኝነት። ቀጥለን እንድናነሳ የፈለግኩት በተለይ ከሙያ ጋር በተያያዘ መንገድ እንግዲህ ለረጅም ጊዜያት በመምህርነት፣ በ supervisor ነት፣ በርዕሰ መምህርነት፣ በትምህርት ዙሪያ ነው የሰራው። ብዙዎች መምህርነትን በመሸሽ ወይም ሌላ የተሻለ በመፈለግ መስሪያ ቤቶች ሲያቀያይሩ እናያለን። አንተ ግን እዚያ stick አድርገህ ነው የቆየኸው። እስቲ እሱ ጋር እንዲያው ተሞክሮ ሊሆን የሚችል ነገር ስለሚኖር እስቲ እሷ ጋር እስቲ እናንሳው።
በጣም ነው የማመሰግን። እንግዲህ ምንድን ነው፣ ስለ ሙያ ክብር በምናይበት ጊዜ ሙያ ሰውን ማነጽ ነው፣ የሰውን ዘር ልጅ ማነጽ ነው። ለሙያ ደግሞ ሁኖ መገኘት ወይም ደግሞ እርግጠኛ መሆን ያስፈልጋል። ለሙያ ሁኜ ተገኝቻለሁ ብሎ እርግጠኛ ሆኖ ማሰብ ያለበት አንድ ሰው። በዚህም ሁኔታ በተለይ እኔ አሁን እስካሁን ድረስ እጅግ በጣም በርካታ ሰዎችን አፍርቻለሁ። የለማ የሰው ኃይል፣ የለማ የሰው ሀብት አፍርቻለሁ። ምናልባት የባንክ account ላይኖረኝ ይችላል።
አይጨንቀኝም። ፕሮፌሰሮች፣ ዶክተሮች፣ ሌሎች ኢንጂነሮች የኛ ውጤት ስለሆኑ፣ እኔና የመሳሰሉ ውጤት ስለሆኑ፣ እኔ እዚህ ሙያ ላይ እንድቀጥል ያደረገኝ ድሮም ፍቅር ስለነበረ የመምህርነት፣ በቃ እንደዚህ አስተማሪ የመሆን ፍቅር ነበረ የመጀመሪያው ላይ። ከዚያ ባሻገር ደግሞ በማወጣቸው ልጆች ጋሼ ሲሉ፣ ትልልቅ ሰዎች ዛሬ ትልቅ position ላይ ያሉ ጋሼ ሲሉ እጅግ በጣም እኮራለሁ። ግን ለዚህ እኔ መምህርነት እንድቀጥል ያደረገኝ አንድ በጣም የምወደው መዝሙር አለ። በጣም የምወደው መዝሙር፣ እሱን መዝሙር በስንኝ ልንገረውና ልለፍ። እሱ በቂ ነው ለእኔ። እዚህ ጋር ብዙ መግለጫ ባልሰጥ ደስ ይለኛል። በመምህርነቴ እኮራለሁ። እኔ ነኝ መምህሩ የእውቀት ምሰሶ ባላና ማገሩ፣ እኔ ነኝ አስተማሪው የእውቀት መንገድ ቀያሽ፣ የእውቀት መንገድ መሪ፣ ሊቅና ፈላስፋ ምሁር ባለቅኔ፣ ፕሮፌሰሩንም ነው ያስተማርኩኝ። ስለዚህ ባይኖቼ ይህን ስላየሁኝ በአስተማሪነቴ እኔ እኮራለሁ። በገጠር ከተማ ሳይታክተኝ ዙሬ ከልጅ እስከ አዋቂ ሁሉን አስተምሬ ፍሬ ስላፈራው ተደስቻለሁኝ። በአስተማሪነቴ እኔ እኮራለሁ። ሰውን ያለ ፍጡር አንጬ ገንብቼ ስንቱን ለወግ ማዕረግ ቁም ነገር አብቅቼ በዓይኖቼ ስላየው ተደስቻለሁኝ። በአስተማሪነቴ እኔ እኮራለሁ። የጦር አዛዥ ጀግና ጄኔራል በሙሉ፣ ንጉሥ፣ ፕሬዚደንት፣ የአገር መሪን ሁሉ እኒያን መሳይ ሰዎች እኔ በማፍራቴ በጣም እኮራለሁ በአስተማሪነት። ታላቅ ክቡር ሰዎች እኔ በማፍራቴ በጣም እኮራለሁ በአስተማሪነት። ይህ ይገዛኛል።
በጣም ጥሩ። እኔም ከሞላ ጎደል አስተማሪነት ቆይቻለሁ። በእርግጥ እኔ አስተማሪ ለመሆን አለ መጀመሪያ የገባሁት፣ ያው በዚያን ጊዜ ያገኘነውን ስራ ነው እንገባ የነበረ። ግን ከገባሁ በኋላ እጅግ በጣም የምወደው ሙያ ቢኖር እውነት ለመናገር አስተማሪ ነው፣ አስተማሪነት ነው። ስለዚህ የሙያ ፍቅር እንዳለህ ደግሞ በቃል ብቻ የምንገልጸው አይደለም። በነገራችን ላይ ጋሼ ሞላ ከልብ ነው የሚሰራው፣ ከልብ ያለምንም ቁጠባ ነው የሚሰራው እና ቅድም እንዳለው ነው፣ ሰው ጋር ተጣላ ሲባል ሰምተን አናውቅም። እኔ ጋርም ትንሽ ጊዜም ቢሆን ሰርተናል። እኔም ኃላፊ ሁኜ ሰርቻለሁ። በተለያዩ ስልጠናዎችም ከዚያ በፊትም እናውቃለን እና ጋሼ ሞላ አሁንም እውነት ለመናገር ከልብ ነው የምናመሰግነው ላደረክልን አስተዋጽኦ። ትዝ ይለኛል እኔ ኃላፊ እያለሁ እዚያ ቢሮ ቁጭ ብዬ እንግዲህ ጓደኛ እንግዲህ እጅግ በጣም የማከብረው ህዝብ ነው የአንከሻ ህዝብ፣ የአንከሻ መምህራን፣ ሱፐርቫይዘሮች፣ ርዕሰ መምህራን። እና አንዳንድ ጊዜ መቼም ያው አስተማሪነትም ብዙ ውጣ ውረድ ስላለበት አንድ ጓደኛዬ አስተማሪ ነው እና እኔ ቢሮ መጥቶ እናወራለን። በዝውውር ምክንያት ይመስለኛል ልጁ የተበሳጨው እና በእኔ ጀርባ ነው አልፎ ቁጭ ያለው እና ያልከኝን ነገር ትዝ ይለኛል፣ ትዝ ይልህ እንደሆነ፣ እና እንዲህ አይነት አቀማመጥ ትክክል አይደለም እና የመከርከኝ ነገር ነበረ እና መካሪያችን ነህ፣ ትልቅ ሰው ነህ። አሁንም ደግሞ እንግዲህ አሁን በጡረታ ያው የእድሜ ገደብ ወይም የአገልግሎት ገደብ ስለገደበ እዚህ ላይ የጡረታ መብትህን አስከበርክ እንጂ ለወደፊት ምን እንደምትሰራ ቀጥለን ስለምናየው እንግዲህ ከዚህ በላይ የበለጠ ህዝባችንን ታገለግላለህ ብለህ ስለምናምን እሱ ላይ እናነሳለን። እስቲ አንዳንድ ቀልዶችንም እናንሳ። አንድ ቀልድ የምትቀልደው ቀልድ ነበረ። መኪና ወደ እንጅባራ ሲሄድ አንዳንድ ጊዜ መኪና ችግር ያጋጥም የለ፣ ደናት ኳሻ ትምህርት ቤት ስትሄድ ይመስለኛል እና መኪናው ዳንግላ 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 ሲል አዎ ዳንግላ ብለህ እንደገባህና ከዛ አውርደኝ ትለዋለህ። ዳንጉላ ነው ምናምን፣ እንዴ የት ዳንግላ ብዬ እኮ ነው የገባሁት። እንዴ ያው ዳንጉላ ነው ያልኩህ ብለህ እንደቀለድክበት ትዝ ይለኛል። ትክክል ነኝ አይደለ?
አዎ ትክክል ነህ። እንግዲህ በአጋጣሚ ሆኖ አንድ የሆነ የግል ችግር ስለነበረብኝ ፈቃድ ነበረኝ። በእርግጥ ያን ዕለት ግን አስፈቅጄ በግል ችግር ቀርቼ እያለሁ ሌላ እንግዳ እንደመጣ መረጃ ደረሰኝ። አሁን የግድ እናት ኳሽታ ትምህርት ቤት መሄድ አለብኝ እና ዳንግላ ያኔ ከዱርዬ ዳንግላ ይጫን ነበር። እና ዳንግላ ብቻ ነው ምንጭን አለ። ምክንያቱም ዘላቂ ነው። ዘላቂ ዳንግላ ዳንግላ ሲል ዳንግላ የት ነው ዳንግላ ብዬ ገባው። ከዛ ከመጨረሻ ወደ ዳንጉላ ስንደርስ መጨረሻ ላይ ጀምሮ እየተቀበለ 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 መጥቶ እኔ ጋር ሲደርስ ሂሳብ ክፈል አለኝ። 1 ብር ነው፣ 1 ብር አውጥቼ ሰጠሁትኝ። ደናት ኳሽታ 1 ብር የለም 4 ብር ነው አለ ዳንግላ። እኔ እኮ ዳንግላ አይደለም ያልኩኝ ዳንጉላ ነው አልኩት። አሁን አለነ ከበደ፣ ጋሼ አለነ ከበደ ያዘናውና ጋሼ መዝገቡ ነበሩ። የእኛ አስተማሪ እኮ ነው፣ እዚህ ዳንጉላ ነው እንጂ ዳንግላ አይደለም፣ ዳንጉላ ነው ያለህ እንጂ ዳንግላ አይደለም ብለው እነሱ መሰከሩልኝ። ከዚያ በ1 ብር ደርሼ የትምህርት ቤቴን ገጽታ አስጠብቄያለሁ።
አዎ፣ አንዳንድ ጊዜ ቀልዱን የምንጨምርበት ብዬ አንድ ቀልድ ሲል ጨምር። ግርማ በቀለ ጋር፣ ወንድም ግርማ በቀለ ጋር አብረን ተምረናል እና ሰባተኛ ክፍል አንድ ክፍል ነበር እና ጋሼ በላይ ዘለቀ፣ ጋሼ በላይ ዘለቀ፣ ዘለቀ በላይ፣ ይቅርታ፣ በጣም ከማከብራቸው አንደኛው መምህራችን ጋሼ ዘለቀ በላይ አማርኛ ያስተምሩናል እና እንጀራ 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 ማን ነው ይቅርታ፣ ወጥ ይወጠወጣል፣ ገመድ ይገመዳል እያለ ያስተምረናል ማለት ነው። ከዛ ግርማ በቀለ ምን ይላል? ጋሼ እንጀራ እንጀራ ማን ነው ገመድ ይገመዳል፣ ወጥ ይወጠወጣል ከተባለ እንጀራ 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 ማለት አንችልም ወይ ብሎ ይጠይቃል። ግርማ በቀለ። ጋሼ ዘለቀ ደግሞ ምን ይለዋል? ጋሼ ዘለቀ ደግሞ ምን ይለዋል? ኦ አንተ በጣም ሊቅ ነህ እባክህ፣ እንዴት በቃ ይህን ያህል ካወቅ ትምህርት ቤት መጣ ወይም የሆነ ነገር ቀልድ ሲቀልድ ተናደደና ግርማ በቴስታ ግድግዳውን መታና የወደቀበት ጊዜ ትዝ ይለኛል። ግርማ በቀለ ጋር ጓደኛ ነበር። እንደዚህ አይነት ነገሮች ብጨምር እንዳነሳ ነው እንግዲህ ያው ግን ከጋሼ ሞላ parallel የምናውቃቸው የምናከብሯቸው እጅግ በጣም በርካታ መምህራን አሉ። ያው አሁን ያነሳ ነው ጋሼ ዘለቀ በላይ፣ እነ ጋሼ ምላርግ፣ እነ ጋሼ ዳኜ ታምራት፣ እነ ጋሼ ጥላሁን አዳል፣ እነ ጋሼ ካሴ እጅግ በርካታ መምህራን አሉ። በዚህ አጋጣሚ እነሱንም እጅግ በጣም እናከብራቸዋለን፣ እናመሰግናቸዋለን። እንዲያውም ጋሼ ምላርግ ጋር interview ለማድረግ አንዳንድ ሞክሬ ነበር፣ አልሳካልኝም። በዚህ ጋር አጋጣሚ ደግሞ ስላስተማሩን ስላሳደጉን እጅግ በጣም ስም የጠራናቸውንም ያልጠራናቸውንም እጅግ በጣም እናከብራቸዋለን፣ እናመሰግናቸዋለን። ጋሼ ሞላ፣ እስቲ ከዚህ ቀጥሎ እስቲ አሁን አንድ የምናነሳው ነገር ሁለት ነገር ነው። ቴክኖሎጂ በሌለበት ዘመን የነበሩ ተማሪዎችን እና አሁን ቴክኖሎጂ ባለበት ዘመን የነበሩ ያሉ ተማሪዎች ጋር በተያያዘ ያለውን አንድነትና ልዩነት እስቲ በትንሹ እስቲ እናንሳ እስኪ።
እንግዲህ ምናልባት ቴክኖሎጂ በነበረበትና ባልነበረበት፣ ባልነበረበትና በነበረበት ዘመን የነበረው የትምህርት ሂደት እኔ እንግዲህ 70ዎች ላይ ነው የጀመርኩኝ። 70፣ 80፣ 90 እያለ ሲመጣ ረጅም ጊዜ ነው። ያን የቴክኖሎጂ ባልታገዘ ጊዜ እና አሁን ባለው ተማሪ መካከል ባለው ሁኔታ በትምህርት አቀባበል ደረጃ ምን ይመስላል የሚለው እንግዲህ እዚህ ጋር ብዙ ቴክኖሎጂ ባልታገዘበት ጊዜ የተማሪዎች የመማር ፍላጎት ነበረ። እንደው ዝም ብዬ እንግዲህ ተቃራኒ ሊሆን ይችላል፣ ግን ያኔ የመማር ፍላጎት አለ። ምናልባት ለምንድን ነው የመማር ፍላጎት የነበረ ስንል ደግሞ ያኔ ለምሳሌ አንተ ዲፕሎማ ብትመረቅ በጣም የተከበርክ ነህ። ቅድሚያ ክፍያ ደሞዝ ሁሉ ተከፍሎ ጌታዬም እንደዚሁ ሱፍ ለብሰህ ሸሚዝ ገዝተህ ጫማ ገዝተህ ተመርቀህ አዲስ ሙሽራ ለብሰህ ነው ወደ ቤተሰብ የምትመጣ። ያኔ እንደዚህ አይነት ነገር ስለነበረ ትምህርቱን በፍላጎት የመማር ሁኔታ ነበረ እና የወላጅ የመምህር ሁኔታም ወላጅም ለመምህር ለትምህርት የሚሰጠው እንደገና ደግሞ መምህርም ለትምህርት የሚሰጠው ክብር፣ ለሙያ የሚሰጠው ክብር ያኔ ላቅ ያለ እንደነበረ ነው እኔ ማስታውሰው። ከዚህ ውጭ በተለይ ለትምህርት ክብር መስጠት ያኔ ነበር። እኛ እኮ ራሳችን ስንማር እንደ መምህራን ለመራመድ ነው የምንፈልገው፣ እንደ መምህራን ለመቆም፣ አጠቃላይ ያለው personality እንደ መምህር ለመሆን ነው። ያኔ ያው ብዙዎቹ የሚያውቁት ነው። የመምህር ሰርግ በሚሆንበት ጊዜ እጅግ በጣም ይደምቃል። የመምህርን ሰርግ ሂዶ የሚያይ ሰው የታደለ ነው። የመምህራን ሰርግ ማለት ነው። በጣም የታደለ ነው ያን ጊዜ እና የተለየ ሰርግ ነው። ራሱን የቻለ ዘፈንም የነበረው ነው ያን ጊዜ የነበረው እና በዚህ ሁኔታ በቴክኖሎጂ ባልታገዘ ጊዜ ሰው ለመማር ፍላጎት በራሱ ፍላጎት ነው፣ ተገዶ አይደለም የሚማረው። እንደገና አሁን በቴክኖሎጂ ላይ በምንመጣበት ጊዜ ደግሞ ብዙ ጊዜ ትምህርት በግዳጅ ምዝገባ ይታያል። ይህን እየተቃወሙኝ አይደለም። የግድ በጎ ተጽዕኖም አስፈላጊ ስለሆነ ግን ይህን በማድረጋችን ምን ይመጣል? አቋራጭ ምን አሳላሽ ይመጣል። አሳላሽ ከመጣ ደግሞ ምን ይመጣል? አቋራጭ። አሳላሽ ማለት የአቋራጭ ዋዜማ ማለት ነው። ዋዜማ ነው፣ ህመም ነው። የተማሪ ማቋረጥ ህመም ማሳለስ ነው። ከዚህ ያቋርጣል። ካቋረጠ በኋላ ምን ያደርጋል? ይቀራል። አለበለዚያ አሳልሶ እያሳለሰ ከተማረ ደጋሚ ይሆናል፣ ክፍልና አይሻገርም ማለት ነው። በዚህ ሁኔታ በአንደኛ በዚህ በቴክኖሎጂ ዘመን የተማሪ ፍላጎት መቀነስ በጣም የሚታይበት ሁኔታ ነው ያለ። ተማሪዎች የመማር ፍላጎት የመቀነስ ሁኔታ አለ። የፌስቡክ አርበኞች መሆን፣ more ጊዜን በአግባቡ አለመጠቀም፣ ይልቁንስ ይዘቶችን ከመረዳት ይልቅ በአውሮፓ የእግር ኳስ ጨዋታ እያንዳንዱን ማሊያ ያውቁታል፣ ህፃናት ማሊያ ያውቁታል። በቃ እያንዳንዱን እንትኑን ፕሮግራሙን በደንብ ነው የሚያውቁት፣ በቃል ይሸመድዱታል። ግን እያንዳንዱ የትምህርት ይዘት ላይ ግን profile አሟልተናል ወይ የሚል ነገር የለም። ሱስም አለ አሁን እዛ ሱስ ድሮ አልነበረም፣ ጫት አልነበረም፣ ሲጋራ አልነበረም። ሌሎች ሌሎች ነገሮች መጠጥም እኛ ተማሪዎች መጠጥ አንጠጣም፣ ጠላ እንጠጣለን፣ ጠላ እንጠጣለን። እኔ ተማሪ እያለን ጠላ እንጠጣ ነበር። ጠላ ለምሳሌ አሁን አንድ ጊዜ አዳራሽ ስናሰራው ለን አገው ምድር አዳራሽ ዳንግላ ላይ 30 ሳንቲም ከኪሴ ነበረች። ማረጓ ቤት 25 ሳንቲም እንጀራ በላ፣ 5 ሳንቲም መለሰችልኝ። የሆነ ነገር ፀሐይ ስለመታኝ ጠላ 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 ላይ መጨረሻ ምንም አድርጋ ልጅም ነኝ እንግዲህ ይቅርታ አድርግልኝና ልጅም ነኝ የሆነ አካል ጉዳተኛ አይነ ስውር ሰውዬ በእርግጥ በጫራ አንድ ቀበሌ ያለው ነው። እዚያው ላይ ደርሶ ሳንቲሞች ብዙ ሳንቲሞች ነው አምስቷን አስቀምጬ 10ሯን ወስጄ ሶስት ጠላ ጠጥቻለሁ። እሱን በየቦታው እየተናዘዝኩኝ በተለይ በብዙ ቦታዎች ላይ እየተናዘዝኩኝ በመድረክ ላይ ወጥቼ እንዲሁም አንድ ጊዜ አለና አስረስ የሚባለው supervisor ከሶኝ ዳንግላ አዳራሽ ላይ ለቤተሰብ 5 ሳንቲም ያፈራውን ወለድ ሁሉ እንድትከፍል ብሎ ይዞኝ ነበረ። መጨረሻ የልጅነት ጉዳይ ነው የሚል ነው በይግባኝ የተገላገልኩት እና ጠላ እንጠጣ ነበረ። ግን አሁኑ አረቄ ይጠጣሉ፣ ምን ይላሉ። እንደገና ደግሞ ኩረጃ አሁን አለ። ኩረጃ ስም እስከ መቀየር ድረስ በሰው ጭንቅላት የመማር በሰው ጭንቅላት የማለት እሱ ሁሉ ነውር ነው። ኩረጃን የሚጸየፍ ዜጋ ካልፈጠርነ አሁን በአሁኑ ቴክኖሎጂ ዘመን ኩረጃ በጣም ኩረጃ አለ። ይሄ ነገር እጅግ በጣም እንትን ነው። ሌላው የመምህራንም ቢሆን ያለው motivation በሙያቸው ያለው አንዳንድ መምህራን በቃ ያላቸው ለሙያ ያላቸው እንትን አነስተኛ መሆን አለ። የመምህራን ፍላጎት ጋር ምን ጋር የሚመጡ ነገሮች በወቅቱ አለመመለስም እንግዲህ ለዚህ ምክንያት ሆኗል ብዬ አስባለሁ። በዚህ ለተማሪዎች የምሰጠው ምክር ሀሳብ ትምህርት ለህይወት መሰረት እንደሆነ ቢረዱ ነው። ትምህርት ለህይወት መሰረት እንደሆኑ profile ማሟላት ቢችሉ ከኩረጃ profile ማለት ምንድን ነው? በአንድ የክፍል ደረጃ ላይ በአንድ subject profile ኡ ምንድን ነው? እንግሊዝኛ ሶስተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል ምንድን ነው profile ኡ የሚለው ማሟላት መቻል ያስፈልጋል ብዬ ስል አስተያየት እሰጣለሁ። Profile ብቃትን የሚመስል ነው። ብቃቱ ደግሞ ሶስቱን መሰረታዊ የትምህርት ዘርፎችን የሚያካትት እነዚህ ምንድን ነው? እውቀት፣ ክህሎት፣ አመለካከት። እነዚህ ነገሮች አንድ ሆነው ከመጡ competency ወይም ደግሞ ብቃት እናመጣለን ማለት ነው። ከዚህ ጋር አንድ ከጎደለ አስቸጋሪ ነው። እዚህ ጋር አመለካከት ከጎደለ ዜሮ ነው። እውቀትም ከሌለ ክህሎትም ከሌለ አስቸጋሪ ነው የሚሆነው። ስለዚህ እነዚህ ሶስት ነገሮችን አሟልተው እንዲሄዱ እኔ ተማሪዎችን እመክራለሁ። ሌላው ስነ ምግባር ላይ በተለይ ሴቶችን ማክበር አለባቸው። ትልልቅ ሰው ሲሄድ መንገድ አለማቋረጥ፣ አባት እናት ማክበር፣ ትልልቅ ሰዎችን ማክበር፣ በተለይ ለመምህራን ክብር መስጠት አለባቸው። መምህራን የእውቀት አባቶች ናቸው። መምህር ነው እንግዲህ በተለይ ለዚች ዓለም ትልቅ ሰው መምህር ስለሆነ መምህርን ማክበር አለባቸው። አንዳንድ ስህተቶችን ስለማይ ነው ይህን ምለው። ሌላ ጊዜን በአግባቡ መጠቀም አለባቸው ነው ለመምህራን ለተማሪዎች ምክር መማከር። ለወጣቶች ያለኝ ምክር ምንድን ነው? ስራ መፍጠር አለባቸው ወጣቶች። አለበለዚያ ከመንግስት ምንም የሆን ነገር አይደለም። የት ላይ ጠብ ያደርጋል መንግስት? የት ያመጣል? ስራ ይፍጠሩ። እንደሚቻል ራስን ማሳመን አለባቸው። ትልቅ ሰው መሆን እንደሚቻል መስራት እንደሚቻል ራሳቸውን ማሳመን አለባቸው። የአካባቢ ጸጋዎች ላይም ምንድን ነው ማተኮር አለባቸው ወጣቶች ማለት ነው። የአካባቢ ጸጋ ላይ ማተኮር ማለት ማዕድን ይኖራል፣ የተለያዩ ነገሮች ይኖራል። ሌሎች ደግሞ አሁን ብዙ ወጣቶች ተለውጦ እያሉ ያሉት የዶሮ እርባታ፣ እንደገና ደግሞ የእንስሳት እርባታ፣ የንብ እርባታ፣ እንደገና የግብርና ስራዎች፣ የጓሮ አትክልት፣ እነዚህ አይነት ነገሮች ብዙዎቹ ወጣቶች አሁን እየተለወጡ ያሉበት ሁኔታ ነው ያለው። ልክ እንደነዚያ ሰርቶ ማደር፣ ሰርቶ ለምሳሌ አሁን ጋራጅ ቤት የሚሰሩ ልጆች፣ ሞባይል ቤት የሚሰሩ ልጆች፣ ፎቶ ቤት የሚሰሩ ራሳቸውን እየቀየሩ ነው ያለው። ተስፋ መቁረጥ የለባቸው። አጉል ሱስ ውስጥ መውደቅ የለባቸው። ፍጹም አጉል ሱስ ውስጥ መውደቅ ማለት ራስን መጉዳት ብቻ ሳይሆን አገርን መጉዳት፣ የሀገር ሸክም መሆን። በዚህ ላይ መንግስትም ለምሳሌ እነዚህ በሚመለከታቸው አካላት አሉ። እነሱ እንትን ቢሉ በእኔ ደስ ይለኛል። ስራና ስልጠና ጽሕፈት ቤት ለወጣቶች ስራ በመፍጠር ላይ ትኩረት አይሰጥም። እነዚህ መስጠት አለ። ስራና ስልጠና ምንድን ነው የሚሰራው? እየሰሩም ቢሆን ግን ልክ የሚያስፈልገውን ያህል እየሄዱ እንዳልሆነ ነው። በእኛ ከተማ ለምሳሌ አጉንጀት ላይ እዚህ አጉል ሱስ ላይ ወደቁ ንጹሐን። እንግዲህ ድሮ ግምጃ ቤት ላይ ጫት ይበላ ይቃም ነበር። አሁን እጅግ በጣም እየሰፋ ነው የሄደ። እነዚህ ምናልባት ይህን ሲሰሙ ጫት የሚቅሙ ልጆች ሊቀየሙ ይችላል። ለራሳቸው ስንል ነው፣ ለራሳቸው ስንል ነው። መንግስትም ትኩረት መስጠት፣ የደነዘዘ የፈዘዘ አይምሮ የላሸቀ ዜጋ ተሸክሞ የት ነው የሚደርሰው? እኒህ የኛ ወንድሞቻችንን ከአንደኛ እስከ 12ኛ ያስተማርናቸው የለፋናቸው ስለሆነ አጉል ቦታ ላይ ሲወድቁ እኛ እንትን ማድረግ አለብን። ሌላው እንደ ግምጃ ቤት ከተማ ቤተ መጻሕፍት ክፍል እንዲሁ ቤተ መጻሕፍት ከተማ አስተዳደር ላይ ከተማ ውስጥ የለም። Public library ወይም የከተማ ቤተ መጻሕፍት ቢኖር በረፍት ሰዓት ወጣቱ እዚያ ላይ በማንበብ ብዙ ነገሮችን ይቀስማል፣ ብዙ ነገሮችን ይለያል። ግን የኛ ቤተ መጻሕፍት አረቄ ቤት፣ ጠላ ቤት፣ ጫት ቤት ነው የሆነ ያለ እና እንዲህ አይነት ነገሮች ቢለመዱ የሚል አስተያየት ነው ያለን፣ ምክረ ሀሳብ ነው ያለን።
አመሰግናለሁ ጋሽ ሞላ። እንግዲህ ቴክኖሎጂ ባለበትና ቴክኖሎጂ በሌለበት ያለው ልዩነት በተለያዩ ጊዜያት አነስተናል። አንተም እሱን ያነሳው ቴክኖሎጂ አሁን ባለበት ሁኔታ ሰው በቴክኖሎጂ በአግባቡ ከተጠቀምበት እጅግ በጣም ወደፊት ሊወስድ የሚችል ነገር እንዳለ እና ከነዚህ ነገሮች በተለይ እነዚህ ነገሮችን ከሚያኮሰምኑ ነገሮች እንዲወጡ ትልቅ ምክር ነው የሰጠኸው። በቀጣይ ደግሞ ጊዜም ሲኖርህ እንደዚህ አይነት ጉዳዮች ላይ አተኩረህ ትሰራበታለህ ብለን እናስባለን። ለሰጠን ማብራሪያ ደግሞ እጅግ በጣም አመሰግናለሁ። እስቲ በቀጣይ ደግሞ የምናነሳው እስቲ አንዳንድ የልማት ሰዎችን እስቲ በአጋጣሚ ማንሳት እንደዚህ አይነት ቦታዎች ላይ ማንሳት ስለምፈልግ እስቲ እናንሳቸው። አንተም በእርግጠኝነት አንዳንድ እውቅና እውቀቶች ስለሚኖሩ እዚህ ላይ እንድታጋራን ማለት ነው። እንግዲህ መቼም ያደግንበት አካባቢ እኛም አሁን ገጠር ተወለድን እንጂ almost ያደግነው ግምጃ ቤት ነው ማለት ይቻላል። በህፃነት ጀምረን ያደግነው እዚያ ነው እና ለአካባቢያችንና ለከተማው እድገት እጅግ በጣም የሚታትሩ፣ ለሀገራችን ጭምር እድገት የሚታትሩ የአካባቢ ተወላጆች ነበሩ። አሁን ለምሳሌ እዚያ አካባቢ እንግዲህ በ1980ዎቹ አጋማሽ እና ከዛ በኋላ ያለውን እኔም በግሌ አውቃለሁ እና አካባቢያችን ላይ በልማት ተሳትፎ የሚታወቁ ሰዎች ነበሩ እና ለምሳሌ እነ ጋሽ ጌታቸውን ማንሳት እንችላለን። እነ ወርቅነህ አየንን ማንሳት እንችላለን። እነ ጋሽ አስራት አለምረውን ማንሳት እንችላለን። እጅግ በርካታ ሰዎችን ማንሳት እንችላለን። በነገራችን ላይ ጋሽ አስራት አለምረው የኔ ቅርብ ዘመዴ ነው እና በልማት ስራውም ጭምር ይታወቁ ነበረ። ከዚህ በላይ ግን ዛሬ ለእኔ ባለውለታ ነው። እውነት ለመናገር ትምህርት ቤት ሁሉ ታምሜ አቋርጬ ስለነበረ high school አካባቢ በተለይ ትምህርት እንድቀጥል ሁሉ አስተዋጽኦ አድርገውልኛል። ዛሬ ወቃሽ አያርገኝ እንጂ በዚህ አጋጣሚ እጅግ በጣም ማከብረውና እጅግ በጣም ማመሰግናቸው ቤተሰብ ናቸው። ከዚህ በላይ ግን ሁሉንም ብንዘረዝር ደስ ይለኝ ነበረ። ነገር ግን በተለይ የተከበሩ ወሌ ቸኮል የአገው ግምጃ ቤት ከተማ ተወላጅ ናቸው እና ሚኒስትር ማዕረግ ድረስ ደርሰዋል። እጅግ በጣም የተማሩ ናቸው። ግምጃ ቤት ከተማ ላይም ለምሳሌ ባንኩ እንዲከፈት የእሳቸው አስተዋጽኦ እንዳለ እሰማለሁ። ተወሰደ የሚባለው ቴሌም ራሱ እጅግ በጣም ዘመናዊ፣ በወቅቱ ዘመናዊ የነበረው ቴሌም በእሳቸው ዘመን የመጣ እንደነበር አውቃለሁ እና የእሳቸው ታሪክ እየተነገረ አይደለም፣ እንድናውቀው በደንብ እየተነገረ አይደለም። በእሳቸው ስም የሆነ ነገር ሲሰየምም አልሰማም። እንዲያውም ፌስቡክ ላይም አንዳንድ ጊዜ ሳጋር ተደጋጋሚ አንስቻለሁ። በነገራችን ላይ እንጅባራ ዩኒቨርሲቲ አንዱን የሆነ building ወይም የሆነ ካምፓስ በእሳቸው ይሰየም ምናምን እንደዚህ እያሉ አስተያየት የሚሰጡ ሰዎች አሉና እስቲ ከተከበሩ አቶ ወሌ ቸኮል ጋር ተያይዞ ያለው ነገር በትንሽ ውስጥ እናንሳ ጋሽ ሞላ።
የተከበሩ አቶ ወሌ ቸኮል ትልቅ ኢኮኖሚስት፣ ትልቅ ምሁር ናቸው። በአገር ደረጃ በሚኒስተር ደረጃ በርካታ ስራ ለዚች ሀገር የሰሩ ናቸው። ከዚህ ከአካባቢ ባሻገር ማለት ነው። እኔ ያኔም አስታውሳለሁ በተለይ ትልልቅ ሚኒስትሮችን ጋር ጭምር እንትን እያሉ ወደ እኛ እያመጡ አንዳንድ ስራዎችን ሲሰሩ አውቃለሁ። ለምሳሌ በአንድ ወቅት ዶክተር ገረመው ደበሌ የግብርና ሚኒስትር ነበሩ ያኔ። አቶ ብርሃኑ ባይክ ትምህርት ሚኒስትር ነበሩ። እሳቸው ገንዘብ ሚኒስትር እያሉ ቀጥታ እያዙ እየመጡ ብዙ ስራ ሰርተዋል። ለምሳሌ ከግምጃ ቤት ወደ ቻግኒ መስመር የሚወስደው ያኔ የአቶ አልማው ደስታ አምራቾች የህብረት ስራ ማህበር ነበረ። በጣም የተጠናከረ ነበር ያኔ። በዚያ መነሻ ተደርጎ ነው ይህ መንገድ የተከፈተው። አሁን ዛሬ ከፍተኛ ስራ እየተሰራ ያለው በዚያ መስመር። ፕላንቲ ድልድይ በአመት በአመት ቢያንስ ሶስት ሰው ይበላ ነበር። አሁን ያ ፕላንቲ ድልድይ በስም እሳቸውም ናቸው ያሰሩ፣ የአልማው ድልድይ የሚባለው ማለት ነው። የአልማው ደስታ ድልድይ ነው የሚባለው። እሳቸው ይህን ሰርተዋል። እሱ ብቻም አይደለም። የተከበሩ ዶክተር ወሌ ቸኮል ባንክ የኛ የአገው ግምጃ ቤት ንግድ ባንክ በጣም በከፍተኛ ፈተና ውስጥ በነበረበት ሰዓት ታግለው ባንክን አምጥተው ያስቀመጡልን በሳቸው ኃይል እንደሆነ እና ህዝቡ ጠንቅቆ ያውቃል። የተሻለ ከተማዋን በዘመናዊ ቴክኖሎጂ ለማሳደግ በነበራቸው ፍላጎትም አካባቢ ተጠቃሚ ለማድረግ ብለው ትልቅ እና ዘመናዊ የሆነ ቴሌ ማይክሮዌቭ ልከውልን ነበረ። ያኔ በነበረው ፖለቲከኞች፣ በወቅቱ በነበረው ፖለቲከኞች ይሄ ለግንባር ይፈለጋል፣ ለሀገር መከላከል ይፈለጋል፣ ለ security ለሆነ ወይም ደግሞ በጣም ጥብቅ ለሆነ ምስጢራዊ ነገር የሚፈለግ ነው ይህ ነገር ተብሎ ወደ አዲግራት ሂዶ በአሁኑ ሰዓት አዲግራት ያለው ቴሌ ማይክሮዌቭ እሳቸው የላኩልን ነበረ። ያው እንግዲህ ዛሬ ያ ቴክኖሎጂም ጥሎት አልፎ ሊሆን ይችላል። የአካባቢም ብዙ አልተጠቀምም ነው የሚባለው። ምክንያቱም ኮድ ያገኙ አይመስለኝም የተከፈተም ስላልመሰለን ማለት ነው። እሳቸው ያመጡት ወይም ደግሞ የላኩልን ነበረ የተከበሩ አቶ ወሌ ቸኮል። ከሱ እንደገና ደግሞ ከከሳ ግምጃ ቤት ያለውን ወደ መጨረሻ አካባቢ ወደ ህልፈተ ህይወት እስኪደርሱ ድረስ ወደ መጨረሻ አካባቢ መጣው ግምጃ ቤት፣ ከከሳ ግምጃ ቤት ያለውን መስመር እኔ ሰዎችን አስተባብሬ አስፋልት አሰራለሁ ብለው በህዝብ ፊት ቃል ከገብተው ከሄዱ በኋላ በተወሰኑ ወራት ውስጥ 6 ወር ይመስለኛል የቆዩ። ከዚያ በኋላ ከዚህ ዓለም በሞት ተለዩ። እኒህ ሰው ጀግና ሰው ናቸው። ጭንቅላት ያላቸው ሰው ናቸው። የሀገርን ኢኮኖሚ የሀገርን በጀት የሚያቅዱ፣ ማክሮ ኢኮኖሚን የሚያቅዱ ትልቅ ሰው ናቸው እና ትክክል ነው። እኒህ ሰው አልተዘመረላቸውም፣ አልተከበሩም፣ አላስታወስናቸውም። እኒህን ሰው ካላስታወስነ እነ አቶ አስራት አላምረውን፣ እነ ጋሽ ታደሰን፣ እነ ጋሽ ጌታቸው ወልዴን እንዴት ነው የምናስታውሳቸው? እነ አባ በላይ እንዴት ነው የምናስታውሰው? እነ አባ ኃይሌ እንዴት ነው የምናስታውሳቸው? እነ ጋሽ ወርቅነህ እንዴት ነው የምናስታውሳቸው? እንዴት አድርገን እናስታውሳለን? በየት ነው የምናስታውሰው? ስለዚህ ይህን ሰው ልናስታውስና ሊዘከርለት ይገባል የሚል አስተያየት ነው ያለኝ እኔ። ይህ ካልሆነ አስቸጋሪ ነው። የሰሩ ሰዎችን thank you ካልተባለ እንዴት ነው ልናሻገር የምንችለው? ሴቶችን፣ ታሪኮችን እንዴት ልናሻግራቸው እንችላለን? ይህ ሰው ለእኛ አይናችን፣ ለኢትዮጵያ ትልቅ ሰው፣ ትልቅ ሰው የነበሩ ናቸው ክቡር አቶ ወሌ ቸኮል። እንደገና ደግሞ ለአገው ግምጃ ቤት ከተማ፣ ለአንከሻ፣ ለአጠቃላይ ለአዊ ሕዝብ ትልቅ ሰው የነበሩ የአዊ አሻራ ናቸው። ለአገው ግምጃ ቤት ትልቅ የጀርባ አጥንት የነበሩ፣ የአንከሻ የጀርባ አጥንት የነበሩ ትልቅ ምሁር ናቸው እና ምናልባት እንደው እርስዎ ምን ይደረግለት ይላሉ የሚል ጥያቄም ተከታትሎ ቢመጣ በዚሁ መልሼ ባልፍ እንዲሁ በሳቸው ስም ብዙ ነገር መስራት ይቻላል። ወጪ የማያስወጣ ነገር እኮ ነው መስራት የሚቻል። ቀላል እኮ ነው። እኛ ንፉግ ነን። አንዳንድ ነገሮችንም በእንደዚህ አይነት ጀግና ሰዎች ምሁራን ብንሰይም ምን ችግር አለ? ለምሳሌ በከተማ ውስጥ አንድ ቤተ መጽሐፍት ሰርተን ወሌ ቸኮል ቤተ መጽሐፍት ብንል ትውልዱ በደንብ ያነበዋል፣ በደንብ ይረዳዋል። በቃ በደንብ ይረዳዋል። አሁን ምናልባት እኔ ቀጣይ ያለኝ ሀሳብ እንዲሁ ድንገት እንደ በአገው ግምጃ ቤት ከተማ ያለውን ችግር ለመቅረፍ ለወጣቱ እንዲሁ አንድ ቤተ መጽሐፍት ከዚያም ከዚያም እያፈላለግን እንዲሁ አንድ ቤተ መጽሐፍት እንዲገነባ የሚል ሀሳብ ከወጣቶችና ህፃናት ጽሕፈት ቤት ጋር ቢሆን በመተባበር ይህን መስራት እንፈልጋለን። ግን ይህ ሲሆን በሳቸው ቢሰየም፣ እኔ ሌላው ለምሳሌ አደባባይን ብታሰይሙ፣ አደባባይ ቢሰየም፣ ወሌ ቸኮል አደባባይ ቢባል ወይም አደባባይ ላይ ሐውልት ቢቆምላቸው ምን ችግር አለ? ምንድን ነው የሚጎዳን? ከሚወጣው ወጪ ይበልጣል ወይ? የሚጎዳ ነገር አለ ወይ? ይህን ወንድም እናስታውሳለን እንጂ ሌላው የመንገድ ስያሜ ብንሰጣቸው ምን ችግር አለ? እንዲሁ ሌላው ይቅርና እንዲሁ ከመናኸሪያ ከአደባባይ እስከ ማርያም መንገድ ያለው የወሌ ቸኮል ጎዳና ብንል ምን ችግር አለ? ወይም ከከሳ ጊዜ የወሌ ቸኮል ጎዳና ብንል ምን ችግር፣ መንገድ ብንል ምን ችግር አለ? ምን ወጪ ያደርጋል? ምን ይጎዳል? ማንንም አያስቀይም፣ ማንንም አይጎዳ፣ የማይጎዳ ነገር ነው።
በጣም
ነውና አይነት ነገሮችን ብንፈጽም እኔ የተሻለ ይሆናል ብዬ እንግዲህ ተጨማሪም ከዚህ በላይ ሊታሰብበት ይችል ይሆናል የሚል አስተያየት አለኝ።
በጣም ጥሩ ጋሼ ሞላ፣ እጅግ በጣም ብዙ ነገሮችን አጋጣሚ እየተጠቀምኩ ነው። በነገራችን ላይ ይህ ጉዳይ ለማንሳት ብዙ ጊዜ ሞክሬያለሁ፣ ግን እስቲ የማን ቤተሰብ እንደሆኑም በጣም የቅርብ ቤተሰብም እናፈላልግና በእኔ ሚዲያም ይሁን በሌላ ትልቅ ሚዲያ interview ቢደረግም ጭምር ደስ ይለኛል። አሁን ያነሳቸው ነገሮች እጅግ በርካታ ናቸው። በነገራችን ላይ እኛ ወርደን አሳንሰን ከምናውቀው አንጻር አንከሽ አካባቢ፣ አዊ ዞን አካባቢ ያነሳናቸው እንጂ በሀገር አቀፍ ደረጃ እጅግ በጣም እውቅና ያላቸው፣ ጉግል ብታደርግ እውቅና ያላቸው፣ እዚህ ሀገር ጭምር የተማሩ ትልቅ ምሁር ናቸው። አንድ ጋሽ ታዬ የሚባሉ፣ ውጭ ጉዳይ ሚኒስትር እያለን ጋሽ ታዬ የሚባሉ ትልቅ ሰውዬ ነበሩ እና አብረው ሰርተዋል። ምኞቴ ይላሉ፣ ምኞቴ ክቡር አቶ ወሌ ቸኮልን ማከል ነው ይሉ ነበር። እና እስቲ በስፋት ደግሞ እንነጋገርበታለን። ያነሳቸው ነገሮችም እጅግ በጣም በጣም ወሳኝ ነገሮች ናቸው።
ወንድሙ እኮ ዶክተር ተሰማ ቸኮል ውጭ አለ እኮ።
ቤተሰብን ካገኘን ደግሞ በእኛ ሚዲያም ይሁን እንነጋገርበታለን። በእኛ ሚዲያም ይሁን በሌላ ሚዲያ እንዲነገር ለማድረግ ጥረት እናደርጋለን። Okay፣ ጋሼ ሞላ እጅግ በጣም አመሰግናለሁ። ይህን አጋጣሚ በደንብ ነው የተጠቀምኩበት። እውነት ለመናገር አንደኛው ማንሳት ያለብን ጉዳይ ይህ ነበረ። እስቲ ወደ መጨረሻው እየሄድን ነው፣ ሰዓትም እያለቀ ነው። ከሰዓታችን እንዲያውም አልፈናል። ምክንያቱም ጉዳዮቹ በጣም ያጓጉን ስለነበረ ነው። እንግዲህ ጋሽ ሞላ አሁን በመመሪያ ደረጃ በአሰራር ደረጃ የእድሜ ገደብ ስለተቀመጠ ጡረታ ወጣህ እንጂ የምሰራቸው ነገሮች አልቀዋል፣ የምሰራው ነገር የለም ማለት አይደለም። እና በቀጣይ ከዚህ በፊት ያሰባካቸው ያላለቁም ነገሮች ሊሆኑ ይችላሉ። አሁን እንዲሁ በአጋጣሚ መሀል መሀል ላይ የሚያነሳቸው ነገሮች ሊሆኑ ይችላሉ። እና ለወደፊት ምን መስራት ያስባሉ? ወይም ምን መስራት ታስባለህ? ምን ማድረግ ታስባለህ? ምን እቅድ አለ?
እንግዲህ እኔ ቅድም ለማንሳት እንደፈለጉት በ40 ዓመት ቆይታዬ በርካታ የሰው ሀብት ነው ያፈራ ነው ብዬ አስባለሁ። ከዚህ በኋላ እንግዲህ ምናልባት ይህ ነው ብዬ የማስቀምጠው ነገር ባይኖርም ለመስራት መነሻ ያስፈልጋል። እርግጥ ምናልባት ቢቻል አንዳንድ ፕሮጀክቶችን እንትን ብዬ መንግስታዊ ባልሆኑ ድርጅቶች ውስጥም መስራት እፈልጋለሁ። በጣም ሰፊ የሆነ staff ላይ ማቀድ፣ ማደራጀት፣ መምራት፣ መገምገም በሚያስችል ደረጃ ያው እንግዲህ ረጅም ጊዜም በባህር ዳር ዩኒቨርሲቲ ወደ 5 ዓመት በዲፕሎማ ጋር አድርጌ በዚህ ጉዳይ ላይ ማነው ዲግሪ ጋር አድርጌ ኮርስ ወስጃለሁ። የ7 ዓመት ኮርስ ቀላል አይደለም። ማነው 8 ዓመት በ EDPM 5 ዓመት፣ በማስተርስ 3 ዓመት፣ 8 ዓመት ነው። በዚህ ቆይታ ጊዜ ያለኝን experience ምናልባት በዚህ አይነት ነገር ደስ ይለኛል። ሀገር ሰላም ከሆነ ምናልባት ባለሀብቶች ጋር፣ አሁን ባለሀብቶች ያሉ አይዟቸው የሚሉ ባለሀብቶች ይኖራሉ። ልክ እንደናንተ እናንተ እንደምትሉት ግን ሀገር ሰላም አይደለም። ዛሬ መንገድ ዝግ ነው፣ ምን ዝግ ነው፣ የተለያዩ ነገሮችን መስራት እፈልጋለሁ። እንግዲህ ከተቻለ እንደ መዋለ ህፃናት አይነት ነገርም እንደዚህ አይነት ነገሮችን እንግዲህ እስኪ ሁኔታዎችን አመቻችቼ ቀጣይ ነው። እንግዲህ እስካሁን ድረስ ይህ ነው ብዬ የወሰንኩት ውሳኔ የለም።
በጣም ጥሩ ጋሽ ሞላ፣ እንግዲህ እንዳልነው ነው። እጅግ በጣም በርካታ የሚሰሩ ነገሮች ይኖራሉ፣ ትሰራለን ብዬ ገምታለሁ። ምክንያቱም አሁን ያነሳቸው በመሀል በመሀል ላይ ያነሳቸው ለህብረተሰብ፣ ለአካባቢው፣ ለታዋቂ ሰዎች የሚያገለግሉ ሀሳቦችንም አነስተሃል። እንግዲህ ጋሽ ሞላም እንዳነሳው ጋሽ ሞላ እጅግ በጣም በርካታ ነገሮችን መስራት አቅም ያለው፣ እውቀት ያለው፣ ልምድ ያለው ምሁር ስለሆነ እንድትጠቀሙበት አሁን ባነሳው መልኩ በማቀድ ሊሆን ይችላል፣ በማስተባበር ሊሆን ይችላል፣ እንድትጠቀሙበት በዚህ አጋጣሚ እኔም መልእክቴን ለማስተላለፍ እፈልጋለሁ። እጅግ በጣም አመሰግናለሁ። እስቲ እንግዲህ በልዩ ሁኔታ አሁን ወደ መጨረሻው ወደ ማጠቃለያው፣ ምክንያቱም የሚያልቅ ነገር ስላልሆነ እንግዲህ በፌስቡክም በምንም እኔም share ለማድረግ እየሞከርኩ ነው። ጋሽ ሞላ ተነግሮ የማያልቅ ልምድና እውቀት ያላቸው ሰው ስለሆኑ interview አድርጉ፣ ለትውልዱ መልእክት እንዲያስተላልፉ፣ ልምድ እንዲያካፍሉ ስሩበት እያልኩ በራሴ በኩል መልእክት እያስተላለፍኩ ነው። አሁንም አሚኮ ሊሆን ይችላል፣ የአሚኮ ክፍል አገውኛ ክፍልም ሊሆን ይችላል፣ ይህን እንዲሰራበት መልእክቴ ነው። ስለዚህ በልዩ ሁኔታ እስቲ የምናመሰግናቸው ሰዎች፣ ተቋማት ካሉ እዚህ ላይ እናንሳና ወደ ማጠቃለያው እንግባ።
እንግዲህ ያው ምናልባት እዚህ ጋር አንድ በጣም ወሳኝ የሆነ ነጥቦችን እኔ አንስቼ እንደው ቢፈቀድልኝ አጭር ነገር፣ በተለይ አሁን ከሰላም ሁኔታ ጋር ባለው ሁኔታ ሰላም አሁን እርስ በርስ ጦርነት እጅግ በጣም እየተፋፋመ ያለ እሱ ነገር ጥሩ አይደለም። ጦርነት ግድያ ነው። ጦርነት ሞት ነው። ጦርነት የንብረት ውድመት ነው። ጦርነት መፈናቀል ነው። ጦርነት ቅል አንጠልጥሎ ልጅ አዝሎ መሰደድ ነው። ይህ በተለይ እርስ በርስ በምናደርገው ነገር ላይ ነገሮች በትዕግስትና በመረጋጋት እንደ ወደ ሰላም የሚመጣበት ሁኔታ ሁሉም ሰው ሃይማኖት ተቋማት ጀምሮ ከትልቅ እስከ ትንሽ እዚህ ላይ ከፍተኛ አስተዋጽኦ ቢደረግ፣ አለበለዚያ ሀገር ወደየት እየሄደች ነው የሚል ነገርም እንትን እያነሳ ስለሆነ ማመሰግናቸው ሰዎች እንደ ድርጅት ማመሰግናቸው እንግዲህ በተለይ እንደ ድርጅት እንደ ተቋም ማመሰግናቸው እንጅባራ ዩኒቨርሲቲ ነው። እንጅባራ ዩኒቨርሲቲን በጣም አመሰግናለሁ። Hello
ይሰማኛል ይሰማኛል።
እንጅባራ ዩኒቨርሲቲ በጣም አመሰግናለሁ። ምክንያቱም እንጅባራ ዩኒቨርሲቲ ታዳጊ ዩኒቨርሲቲ ነው። በብዙ ነገሮች ላይ የደረሰ የህብረተሰቡን ችግር እየፈታልን ያለ ነው። በተለይ አገው ግምጃ ቤት፣ አገው ግምጃ ቤት ከተማ አስተዳደር፣ አንከሻ ጓጉሳ ወረዳ፣ አዮ ጓጉሳ ወረዳ፣ እንጅባራ ከተማ አስተዳደር እነዚህ ችግር ውስጥ በወደቁበት ሰዓት ሂደን ስናነጋገር ኮሚቴ በዚህ ዓመት ክረምት ላይ አራት culvert ሰርቶልናል። ከግምጃ ቤት ሀተታ እንጅባራ መንገዱን ማለት ዩኒቨርሲቲ መንገዱን አራት culvert ወደ 150 ቢያዦ እንደገና መሽነሪ አስገብቶ በእኛ እንትን በተለይ አመራሩ እጅግ በጣም ሊመሰገን የሚገባው ነው። ህዝቡን ያሻገረ የችግር ዕለት ድልድይ ሆኖ ያሻገረ ስለሆነ እንጅባራ ዩኒቨርሲቲን እንዲያው በታሪክም የአገው ግምጃ ቤት ከተማ ህዝብ አጠቃላይ የአንከሻ ህዝብ የማይረሳው ስለሆነ ማመስገን እፈልጋለሁ። ሌላኛው ማመስገን እፈልገው አገው ግምጃ ቤት አጠቃላይ ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች እና አስተዳደር ሰራተኞች ናቸው። እነሱ የሆነ ነገር እንግዲህ ያው በስንብት ጊዜ በጡረታ ስንብት ጊዜ pledge ባደረጉት ነገር ነው አሁን ለዚህ ሁሉ ግንኙነት የበቃ ነው። ለዚህ ያበቁ ስለሆኑ አመሰግናለሁ። በግለሰብ ደረጃ ማመሰግን አንደኛ የተከበሩ አቶ አረጋ ካሳ በጣም አመሰግናለሁ። በእውነት አፈላልገህ እዚህ ደረጃ ላይ ካባ እስከ ማልበስ በመድረስ ብዙ ቦታዎች ላይ አስተያየት እንዲሰጥበት በማድረግ እስካሁን ድረስ ከተሰጠው በርካታ አስተያየት አንድም ሰው በስራ ሰዓት እኮ ተከራክረን ነበር፣ ይቅርታ አድርግልኝ ያለኝ የለም። አይታችሁ ይውጣል። አንድም ሰው እጅግ በጣም አመሰግናለሁ አቶ አረጋ። እግዚአብሔር ልጅ ይውጣ፣ እንዳንተ አይነት ልጅ ይውጣ፣ ፈጣሪ ከክፉ ይጠብቅህ ከእንደ ቤተሰብ ብዬ ነው ማመሰግን። በዚህ በተለይ በማህበረሰብ በማህበራዊ ሚዲያ አውጥተህ እዚህ ደረጃ በማድረስህ እኔ እጅግ በጣም ባለካባ ነው ያደረገኝ። Renew እንደገና ከልሻለሁ። እኔ አሁን በጣም ደስ ብሎኛል። ሌላው ማመሰግን ዶክተር አያና ስማቸው ነው። ዶክተር አያና ስማቸው ላዊ በርካታ ስራዎችን እየሰራ ስለሆነ ያለ ሰው ሊመሰገኑ ይገባል። አሁን ደረጃውን የጠበቀ አገው ምድር ጠቅላላ ሆስፒታል በዘመናዊ መሳሪያና እውቀትና ልምድ ባላቸው ዶክተሮች እያስኬደ ድሆችንም እየረዳ በርካታ ስራ አጦችን ስራ እየፈጠረ ያለ እስከሱ ውጭ ይሄ የአገው ግምጃ ቤት ሀተታ እንጅባራ መንገድ ሲሰራ ገንዘብ አጥሮብን ወደ 85 ቢያጆ ሬዳሽ አስደፍተን ለአንድ ሲኖ 4,000 ብር ነው የምንከፍለው። ከኡራና ወደ ስናመጣ ገንዘብ ስናጣ ኮሚቴ ጋር መጥቼ ስናነጋግረው account ህን ንገረኝ፣ account ጠፋብኝ። ማውቀው account በቃል እንግዲህ ደነገጥኩኝ። በቃ 130,000 ብር አስገባላለሁ 9 ሰዓት ላይ ተከታተሏል። 130,000 ብር 9 ሰዓት ለዘጠኝ ሩብ ጉዳይ አስገባልን አስቀድሞ ማለት ነው። ለገንዘብ ያዥ ለኃይለማርያም በላይ ወደ እሱ transfer አደረግንና በአሰራሩ እንድንሰራ እንዲሁም ደግሞ ይህን መንገድ ያሻገረ ትልቅ ወንድማችን ሌሎችም አሉ፣ በርካታ ገንዘብ የሰጡ አሉ። እኒህ ሰው ግን ግንባር ቀደም የልማት ሰው በመሆናቸው እጅግ በጣም አመሰግናለሁ። እንዲሁም በየእንትኑም ብታመሰግኑልን ደስ ይለኛል።
ሌላው በማህበራዊ ሚዲያ ክብር ለሰጣችሁ በሙሉ እኔ ምስጋና አቀርባለሁ። በነ አቶ ደሳለኝ መኩሪያም በሌሎችም ክብር በተለያዩ ቲሞች ክብር የሰጣችሁ ልጆቼ፣ ወንድሞቼ እወዳችኋለሁ፣ አመሰግናለሁ። ለሰጣችሁኝ ክብር በጣም ነው አመሰግን። ከዚያ ባሻገር ለባለቤቴ እጅግ በጣም ትልቅ ክብር አለኝ። ምክንያቱም ወደ 82 ጊዜ 83 ጊዜ ባህር ዳር ገብቻለሁ መሰረተ ልማት ለማስፈጸም። በእሷ ገንዘብ ነው። አበል አይቀበልም፣ ቅር አትልም፣ ወደኋላ ሁን አትልም። በአስፋልት፣ በመብራት፣ በውሃ፣ በሌላ ስንቀሳቀስ በጎኔ ሁና የምትደግፍ። ዘንድሮ ክረምቱን ከሰኔ 1 እስከ ህዳር 19 ድረስ በመንገድ ላይ ሳሳልፍ እጄን ተሰብሬ እስከ እንትን እስከ ወጌሻ እስክታሰር ድረስ እኔን እያበረታታች እዚህ ደረጃ ያደረሰች ባለቤቴ። እንደገና ልጆቼ አይቃወሙም፣ አይዞ በርታ ወደፊት። ባለቤቴና ልጆቼ ትልቅ ክብር አለኝ። እነዚህን ማመስገን ነው የምፈልገው። ሌሎች ግን ስንቱን አመሰግናለሁ። መምህሩን አጠቃላይ ትልቅ ክብር አለኝ ለመምህራን ማለት ነው።
በጣም ጥሩ። በጣም ነው የማመሰግነው ጋሽ ሞላ። እኔም እጅግ በጣም አመሰግናለሁ አክብረህ ስለተገኘ እንድንነጋገር ስለፈቀድክልን። ስለዚህ አመስግነን አንጨርስም እንዳልከው አጠቃላይ የግምጃ ቤትን፣ የአንከሻን፣ የአዊን፣ አጠቃላይ የሀገራችንን ሕዝብ ጭምር በጅምላ ብናመሰግን ነው የሚሻለው። Specifically ግን እንዳልከው ዶክተር አያና ይህንን ፕሮግራም ለማመቻቸት ስልክ ከመስጠት ጀምሮ ቢሮውን ፈቅዶ ኢንተርኔቱን ፈቅዶ እዚያ ያደረሰው እሱ ነው። እውነት ለመናገር busy ነው ዶክተር አያና። አሁን ግን ጥቃቅን ነገሮች ብሎ አይንቅም። ይገርማል። አይተኛም። በቃ 24 ሰዓት text ብታደርግ ወዲያው ነው ይመልስልሃል። እና ለአገው ግምጃ ቤት ከግምጃ ቤት ወደ እንጅባራ በአዲሱ ለተሰራው መንገድ 130 ሺህ ብር ሰጠ ያልከው ደግሞ እጅግ በጣም የሚመሰገን ነው። ይህን ደግሞ ያልሰማነው ነው። ባለፈውም አላነሳም። አሁንም በጣም እናከብረዋለን። እንግዲህ ከዚያ ባሻገር እኔም የማመሰግን መልካም ወጣት አንለይ መላኩ አንተ ጋር ያለውን ይህን ፕሮግራም በነፃ ነው የሚያስተባብረው፣ በነፃ ነው የሚያስተባብረው። ሌላው ዶክተር ደሳለውም እንደዚሁ። እንግዲህ ይሄ ካባም የተበረከተው በእነሱ ስም ነው። በነገራችን ላይ መልካምነትን ለማስፋት መልካምነትን ለማስፋፋት ፕሮጀክት አላቸው። በቀጣይ እንሰራበታለን። አንተንም እናማክርሃለን። ስለዚህ አመስግነን ስለማልጨርስ እጅግ በጣም በጅምላው እንዲሁ አጠቃላይ የኢትዮጵያን ሕዝብና የዞናችን፣ የወረዳችን፣ የከተማችን ሕዝብ አመስግነናል። በቀጣይ ብዙ ነገር እንደምንሰራ ጠብቃለሁ። ጋሽ ሞላ እንዳልከው ደሳለኝ መኩሪያም፣ አርቲስት ደሳለኝ መኩሪያም እንደዚሁ እናመሰግናለን። ስለዚህ ክቡር አርቲስት ማን ነው ክቡር አቶ ወሌ ቸኮልን በተመለከተ አንድ ፕሮግራም በቀጣይ እናዘጋጃለን ብዬ አስባለሁ። አንተ ጋር ሆነን ሰው አፈላልገን። የሆነ ሆኖ ግን ከሞላ ጎደል እጅግ በጣም በርካታ ነገሮችን አንስተናል። በተለይ በመምህርነት፣ በርዕሰ መምህርነት፣ በሱፐርቫይዘርነት፣ በአካባቢው ልማት አስተባባሪነት ለህዝባችን፣ ለአካባቢያችን፣ ለ community ያችን ላደረግከው dedication እጅግ በጣም ከፍ ያለ ምስጋናና ክብር አለኝ። እድሜና ጤና ጨምሮ ጨማምሮ እንዲሰጥህ እመኝልሃለሁ። በሌላ ጊዜም እንገናኛለን። አመሰግናለሁ ወንድሞቼ ሁላችሁንም። ሰላም ሁኑ፣ ሰላም ሁኑልኝ።
ሰላም ሰላም።
ሰላም ሁኑ። አመሰግናለሁ።
እሺ።